ግዛዋ እያለ በደጅሽ ምነው ታመመ ልጅሽ። ልክ እንደ ሰው ልጅ ሁሉ እጽዋትም የተለያየ ባህሪ ነው ያላቸው።
ከ7.2 በላይ ከሆነ መገጣጠሚያዎቻችን ይይዛቸዋል ማለት ነው።
የኢትዮጵያን የአየር ሁኔታ አካባቢ የተላመዱ
ሀገራዊ የሆነ ማለት ነው።
በእነዚህ ሁሉ ሀገሮች ያሉ ሰዎች የተለያየ እምነት ነው ያላቸው። ብዙ ጊዜ አሁን የሆድ ታማሚዎች ይበልጣሉ።
እኔም ሆዴን ያመኝ ነበር ማለት ነው።
በ4 ቀን ውስጥ እንቅልፍ ተኝቼ ማደር ችያለሁ ማለት ነው።
Overdose ሲወሰድ ይመስለኛል።
ትክክለኛውን እውቀት ደግሞ አውጥቶ መጠቀም የኛ ድርሻ ነው። ትዝ የሚለኝ ልጅነቴ ነው።
እኔ ቅጠላቅጠሎችን ነው የማስበው።
ሕክምና ሲባል ባዕድ አምልኮ ይመስላል።
በፍጹም አይገናኝም።
ፈጣሪ ለሰው ልጆች በተፈጥሮ ውስጥ ያስቀመጣቸው አያሌ በረከቶች አሉ። ለዚህም አንዷ ማሳያ በተፈጥሮ የታደለች ምድረ ቀደምት ኢትዮጵያ ናት። ከከፍተኛ እስከ ዝቅተኛ መልክዓ ምድር ያለባት፣ አራቱን ወቅቶች የተቸረች፣ አየር ንብረቷ ለሰው ለእንስሳትና ለእጽዋት እጅግ ተስማሚ፣ ዓመቱን ሙሉ የፀሐይ ኃይልና ወቅታዊ ዝናብ የማይለያት የ13 ወር ጸጋን ገንዘቡ ያደረገች ሀገር ናት ኢትዮጵያ። ኢትዮጵያ ምቹ ተፈጥሮ ያላት ሀገር በመሆኗ ለመድኃኒትነት የሚያገለግሉ እጽዋት እንዲገኝባትና የእነርሱም የማዳን ኃይል ፍቱን እንዲሆን እንዳስቻለ ይነገራል። ባለፉት በርካታ ዘመናት የአገር በቀሉን የመድኃኒት ሕክምና ጥበብ በመጠቀም ለሰው ልጆች ፈውስ ሲሰጡ የነበሩ በርካታ ባለሙያዎች ነበሩ። ከእነዚህ የሀገረሰብ ሕክምና ባለሙያዎች ውስጥ የሚበዙት መድኃኒትን ከእጽዋት የሚቀምሙና ሕክምናውንም በእጽዋት የሚሰጡት ናቸው።
ዘመናዊ ሕክምና ባልነበረበት ሰዓት አባቶቻችን፣ አያት ቅድመ አያቶቻችን ለተለያየ በሽታ የተለያዩ የእጽዋት አይነቶችን በተለያየ አዘገጃጀት በተለያየ የአሰጣጥ ዘዴ ሕክምና ሲሰጡበት የነበረ፣ ዛሬም ላይ ቢሆን ከ80% በላይ የሚሆነው የሀገራችን ክፍል ከተማም የሚኖረውም ጭምር ከባህል መድኃኒት ተነጣጥሎ የሚኖር አይደለም።
ዘመናዊ ሕክምና በዓለም ላይ እስኪናኝና እስኪጀመር ድረስ ፈውስ የሚገኘው በባህላዊ ሕክምና የነበረ ሲሆን እስካሁን ድረስ በተለይ በአፍሪካና በእስያ የሚገኙ 80% የሚሆኑ ሰዎች የባህላዊ ሕክምና ተጠቃሚ መሆናቸውን መረጃዎች ይጠቁማሉ።
80% በእጽዋት ነው የሚተከሙት የሚቀመሙት። ከዚያ በተረፈ ግን ከእንስሳትም ከአራዊትም የሚጨመሩ ነገሮች አሉ። ምሳሌ ከእንስሳት ብናነሳ ቅቤ መድኃኒት ነው፣ የመድኃኒት መቀመሚያ ነው።
ሌሎች ተያያዥ የሆኑ ባህላዊ ስርዓቶች ሁሉ ለባህላዊ ሕክምና አገልግሎት ይውላሉ።
እጽዋት እንደነገርኩ በቅጠል መልኩ፣ በፍሬ መልኩ፣ በስር መልኩ ሁነው ተዘጋጅተው ተመጥነው የሚቀርቡት በዚያ ልክ ነው።
የሀገረሰባዊ መድኃኒትና ሕክምና ተማሪዎች የሚሆኑ ባለሙያዎች ለመድኃኒትነትና ለሕክምና የሚያገለግሉ የእጽዋት፣ የማዕድናት፣ የእንስሳትና የእንስሳት ተዋጽኦ ስሞችን መመዝገብና ማጥናት ይጠበቅባቸዋል። የእነዚህ መድኃኒቶች መገኛቸውም ልዩ ልዩ ቦታዎች ስለሆነ ቀበቱን ወጥተው ቁልቁለቱን ወርደው ወንዝ ተሻግረው ጫካ አቋርጠው ማሰስና መፈለግ አድካሚው የሕይወታቸው ክፍል ነው።
እጽዋቶች መገኛ ቦታቸው ምንድነው? የየራሳቸው የእጽዋት ቦታ አላቸው። ወይና ደጋ የሚበቅል እጽዋት አለ፣ ቆላማ የሚበቅል አለ፣ መካከለኛ የሚበቅል አለ እና በተለያየ መልኩ ነው እጽዋቶች የሚበቅሉት።
አዋቂዎቹ ከራቅ ካለ ቦታ ከበረሃ የሚሰበስቡበት እንትን አለ። እዚህ ቢኖርም ወይ ከአፈሩ ይሁን ወይ በሌላ ምክንያት ሊሆን ይችላል ላይሆን ይችላል።
አሁን ነጭ ሽንኩርት የሚበቅልበት ሀገር አለ፣ ጤፍ የሚበቅልበት ሀገር እንዳለው ሁሉ እጽዋቶችም አበቃቀሉ ይለያል፣ ቅጠሉ ይለያል፣ ይዘቱ ይለያል። ምናልባት ሶማሌ ጠረፍ ላገኘው እችላለሁ አንዱን ቅጠል ከዚህ ላይኖር ይችላል።
የትኞቹ የእጽዋት መድኃኒት ናቸው የትኞቹ ማለት የምትችለው የእውቀቱ ባለቤት በአካባቢው ያለ ሰው ሲነግርህ ነው የምታውቀው።
ከዚህ በተጨማሪ በባህል ሕክምና ላይ በርካታ ጥናቶችን ያጠኑት ዶክተር አሰፋ ባልቻ የኢትዮጵያ ባህላዊ መድኃኒትና ሕክምና የምዕተ ዓመት ጉዞ በሚለው መጽሐፋቸው እንደጠቀሱት በ1970ዎቹ መጀመሪያ አካባቢ ጀምሮ የዓለም የጤና ድርጅት በአፍሪካም ሆነ በሌሎች ክፍላተ አህጉራት የሚገኙ የባህል መድኃኒት አዋቂዎች ተብሎ የሚታወቁ የሕክምና ባለሙያዎችን በመሰረታዊ የጤና ክብካቤ ስርዓት ውስጥ እንዲካተቱ ማበረታታት መጀመሩን በመግለጽ ይህንን ተከትሎ በርካታ ጥናቶች እንደተካሄዱና የዘመናዊና የባህላዊ ሕክምና ዘርፎችን ለማዋሃድ ሲደረጉ የነበሩ ጥረቶችና ተግዳሮቶችን በመጽሐፋቸው ከትበዋል። በእርግጥ የተለያዩ አይነት የመድኃኒትና ሕክምና ትምህርት አይነቶች በተለያዩ የሃይማኖት ተቋማት ይሰጡ የነበረ ቢሆንም ጥቂት የማይባሉ የመድኃኒትና ሕክምና እውቀት በግለሰቦችም ዘንድ ከትውልድ ትውልድ በቅብብሎሽ ሲቀጥል እዚህ ደርሷል።
ከመድኃኒት ዝግጅት ጋር ተያይዞ ምን አይነት ቅድመ ጥንቃቄ ያስፈልጋል የሚለው በሁለት መንገድ ብነግርህ ደስ ይለኛል። የመጀመሪያው ጥንቃቄ እጽዋት ስታነሳቸው ተፈጥሯቸው እንዳይጠፉም የማድረግ ጥንቃቄ ይደረጋል። ለምሳሌ አንዳንድ እጽዋት ዝርያዎች አንዳንዶቹ ቅጠላቸው ሊሆን ይችላል፣ አንዳንዶቹ አበባቸው ለመድኃኒት የሚውለው፣ አንዳንዶቹ ቅርፍታቸው፣ አንዳንዱ ሙሉ አካሉ ሊሆን ይችላል እና በተለይ ስራቸው ለመድኃኒትነት አገልግሎት የሚውሉ ስሩን ነቀልኸው ማለት እጽዋቱን ገለኸዋል ማለት ነው። የመጀመሪያው ጥንቃቄ ይሄ ነው። ግን ለተጠቃሚዎቹ ግን ለተባለው እንግዲህ መድኃኒቱ ብዙ ጊዜ በሚዘጋጅበት ጊዜ ከቆረጣ ጀምሮ እስከ ዝግጅት ድረስ አንደኛ የንጽህና ጉዳይ፣ ሁለተኛ ደግሞ የእጽዋቱ ባህሪ እንደነገርኩ በደንብ መታወቅ አለበት። ምክንያቱም መርዛማ ሆኖ መድኃኒትነቱ ቀርቶ ወደ መርዝ ተቀይሮ ሰዎቹን ሊያጠፋ የሚችልበት እድል ይኖራል። ይህን ግን አባቶቻችን ወይም ደግሞ የመድኃኒት እጽዋት ባለሙያዎቹ በደንብ ያውቃሉ። ያ ማለት ሁሉም ነው ማለት አይደለም። ሁሉም ያውቃል ማለት አይደለም። አንዳንዶቹ ጠንቅቀው ያውቃሉ፣ አንዳንዶቹ ደግሞ ጀማሪ ሊሆኑ ይችላሉና ከዚህ አንጻር ያው እነዚህ የጠቀስኳቸው ነገሮችን ግምት ውስጥ ማስገባት ያስፈልጋል።
ምን እያደረግክ ነው ልጄ ተስፋዬ?
እናንተ ሐኪም መሆን ፈልጌ።
ጎሽ የኔ ልጅ፣ ግን መድኃኒት ዝም ብሎ በዘፈቀደ አይሆንም። ስለዚህ ስለ ባህል መድኃኒት መማርና ማወቅ አለብህ።
እኔ መማር እፈልጋለሁ። አንተን ግን ማን ያስተማረ?
ይገርምሃል፣ እኔን ይህንን የባህል መድኃኒት ያስተማረኝ አባቴ ነው።
በአብዛኛው የባህላዊ እውቀት ሲተላለፍ የቆየው ያው በትውፊት ነው። እንደውም አንድ ምን የሚል ነገር አለ፣ ግዛዋ እያለ በደጅሽ ምን ነው ታመመ ልጅሽ የሚል፣ ይሄ ራሱ አንዱ ማስተላለፊያ ነው።
ከትውልድ ትውልድ እንዴት ነው የተላለፈው? አንዲት እናት ምሳሌ ዳማከሴን አሁንም ደጋግመን ታዋቂ ስለሆነ በማህበረሰቡ አጠቃቀሙን ትናገራለች። በብዙ ደረሰ።
በአፈ ታሪክ መተላለፉ ያለምንም የጽሁፍ መረጃ ያለመተላለፉ ምን አመጣ? እውቀቱ በትክክል እንዳይተላለፍ፣ እንዲበጣጠስ፣ እንዲሸራረፍ፣ በአግባቡ እንዳይተላለፍ አድርጎታል። ትኩረት ተሰጥቶ ያለመመዝገብ ይሄ ሁሉ እውቀቱ እንዲባክን ወይም እንዲሸርሸር አስተዋጽኦ አድርጓል።
ሌላው ግን በተግባር ነው። አባት ቅጠል ለመቁረጥ እንግዲህ ብዙ ልጆች ሊኖሩት ይችላሉ። ከልጆቹ ለአንዱ መርጦ ነው የሚያስተምረው።
ሴቷም ብትሆን ባልየውም ቢሆን እውቀቱን የሚያስተላልፉት ለሚያምኑት ሰው ነው።
እንግዲህ የራሱ መመዘኛ ሊኖረው ይችላል። ልጄ ትምህርቱን ይማራል፣ ለወደፊትም ለሕዝብ አገልግሎት ይሰጣል ብሎ የመዘነውን ሰው ወይም ለመዘነው ልጅ ያስተላልፋል።
ሌሎች ደግሞ እንደዚህ ድብቅ እየሆኑ ለልጅ ይደርሳል። አሁን እኔ የማውቃቸውን ነገሮች ሁሉ በስሬ ላይ ያሉ ልጆች ያውቃሉ። ልክ እንደዚያ አንዱ ለአንዱ እኔ አሁን አገሮችን ስዞር የቆየሁት ዩኒቨርሲቲ ስለሌለው በየቦታው ነው እየሄድኩ ፈልጌ የማመጣው የነበረው።
ግን አሁን አሁን ላይ በመጻፍም ተጀምሯል። የተለያዩ በአዲስ አበባ ዩኒቨርሲቲ፣ በተለያዩ የሀገራችን ዩኒቨርሲቲ የሚገኙ ተማሪዎች፣ የማስተርስ ተማሪዎች፣ የ PhD ተማሪዎች በዚህ በመድኃኒት እጽዋት ላይ የተለያዩ research ኦች እየሰሩ አሁን ላይ ተጽፎ ይገኛል።
የሀገር በቀል መድኃኒትና ሕክምና የእውቀት ቅብብሎሽ የሚጀምረው ጥብቅ በሆነ የቃል ትምህርት፣ በጽሑፍ በተቀመጡ መረጃዎችን በመመርመር፣ በተግባራዊ ምልከታ ላይ የተመሰረተና ከመስክ ትምህርት ጋር የታጀበ ነበር።
ይኸውልህ የኔ ልጅ፣ አሁን እዚህ ውስጥ የማሳይ እጽዋቶች አብላጫዎቹ ለመድኃኒትነት የሚውሉ ናቸው። ለምሳሌ ቅድም እዛ ጋር እንደነገርኩ ከመድኃኒትነት አልፈው ለመዋቢያ የሚሆኑ አሉ። ከዛም አልፈው ደግሞ የጤና ጉዳት የሚያመጡ አሉ። ለምሳሌ አሁን ይሄ ዳማከሴ ወይም ምች መድኃኒት ይባላል። ይሄ ምች መድኃኒት ለብዙ ነገር ይጠቅማል።
ሁሉም እጽዋቶች ለመድኃኒት ይሆናሉ አባዬ?
አይ፣ ለመድኃኒት የሚሆኑም አሉ፣ የማይሆኑም አሉ።
እጽዋት ጠቃሚ ናቸው፣ ግን ሁሉም አይደሉም።
በዘመናዊ የሚሆን በባህላዊ dose ካልተመጠነ ማንኛውም ነገር ጎጅ ነው፣ አንድ ነው። ሁለተኛው ደግሞ ምንድነው? እጽዋቶች ትንሽ የሚያስቸግሩት ለባለሙያ ካልሆነ በስተቀር መለየት ይፈልጋል። የባህል ሕክምናን ለመስራት ጥናት ይፈልጋል። ምክንያቱም መርዛማ እጽዋቶች አሉ።
እንግዲህ ሁሉም ነገር ጥቅም ጉዳት አለው ታውቃለህ። እንግዲህ በዚህ ምድር ላይ ጥቅም ያለው ነገር ሁሉ ጉዳት አለው ሁሌም። ግን ሁልጊዜ ጠቃሚ ነው የምንለው ከጉዳቱ ጥቅሙ ስለሚያመዝን ነው። ጎጂ ነው የምንለውም ደግሞ ከጥቅሙ ጉዳቱ ስለሚያመዝን ካልሆነ ሁሉም ነገር የራሱ ጉዳትና ጥቅም አለው። ስለዚህ ባህሪያቸው እንደ አካባቢው እንዳሉበት ሁኔታ ይለያያል።
የኔ ልጅ የእጽዋት ባህሪ በጣም ልዩ ልዩ ነው። አንተም ደግሞ ይህንን የባህል መድኃኒት ተምረህ ምን ለምን እንደሚሆን አውቀህ በዘመናዊ መንገድ በደንብ አጠናክረህ ጥሩ ተማሪ፣ ጎበዝ ዶክተር ሆነህ ባህላዊንና ዘመናዊ ሕክምናን አደባልቀህ እኔን እንደምትተካ አያት ቅድመ አያቶችን እንደምታስጠራ ተስፋ አደርጋለሁ። ለዚሁም ደግሞ አገር በቀል እጽዋቶች በጣም ብዙ ጥቅም አላቸው።
ሀገር በቀል እጽዋት ማለት ምን ማለት ነው አባዬ?
ጥሩ የኔ ልጅ፣ አገር በቀል እጽዋት ማለት
የኢትዮጵያን የአየር ሁኔታ አካባቢ የተላመዱ ለዘመናት የኖሩ እጽዋቶች ማለት ነው።
ከዚህ የአካባቢ ሁኔታ ጋር፣ ካፈሩ ጋር፣ ከውሃው ጋር፣ ከአየሩ ጋር፣ ከጎናቸው የሚኖር ሌላ እጽዋት ጋር በደንብ ተዛምደው በጉርብትና ተከባብረው የሚኖሩ ናቸው። ይህ ማለት ከእጽዋቱ ብቻ አይደለም፣ ወፎቹም ያውቁታል፣ ሌላውም እንስሳ ያውቀዋል። በቃ አብረው ነው የኖሩ፣ አብረው ነው ያደጉ፣ በዚህ ቦታ የኖሩ ናቸው ማለት ነው።
አንዳንዱ ኢትዮጵያ ውስጥ ብቻ የሚገኙ አሉ፣ ብርቅዬ የሚባሉ አሉ እጽዋቶች። ሌሎች ደግሞ ሌሎች አገሮችም አሉ፣ ግን ኢትዮጵያ ውስጥ ለበርካታ ዓመታት የኖሩ native የሆኑ አሉ።
በጣም በሰፊው ደግሞ የኔ ልጅ አንድ አገር በቀል እጽዋቶች ብቻ የሚባዙበት ለሕክምና ለግብርና የሚሆኑ እጽዋቶች ያሉበት ቦታ ወስጄ አስጎበኛለሁ። ግን ታዲያ በትምህርት ከዚህ የበለጠ መጠንከር አለብህ። ያለበለዚያ በትምህርት ካልተደገፈ አገር በቀል መድኃኒት ወይም እጽዋት ምንም በቂ አገልግሎት ሳይሰጥ ከትውልድ ትውልድ ሳይተላለፍ ይቀራል ማለት ነው። አንተ የሁሉንም ቤተሰብ አደራ ተቀብለሃል።
የሀገራችንን ብዝሃ ሕይወት በመጠበቅና የሀገር በቀል እጽዋቶች ተጠብቀው እንዲሁም በተፈጥሯዊ ቦታቸው እንዲስፋፉ በማስቻል የሀገራችንን ተፈጥሯዊ አረንጓዴ ልብሷ እንዲመለስ ትልቅ አስተዋጽኦ ያደረገ ጉለሌ የእጽዋት ማዕከል። የእጽዋት የልህቀት ማዕከል፣ የብዝሃ ሕይወት ትምህርት ቤት፣ የኢኮቱሪዝም መዳረሻ እንዲሁም በእጽዋት ሳይንስ ረገድ ትልቅ አበርክቶ ያለው ቦታ ጉለሌ የእጽዋት ማዕከል።
ጉለሌ የእጽዋት ማዕከል የሚባል ቦታ ለአዲስ አበባ የባህል ሕክምና ባለሙያዎች ቦታ ተሰጥቶናል። እሱ ቦታውን የተሰጠን እንድናለማ ነው። ያ ማለት አሁን እጽዋቶችን ደግሞ በሰፊው በቅርቡ አገኘን ማለት ህብረተሰቡ በደንብ ተጠቃሚ ይሆናል።
እንደምን አለ አዲስ?
እሺ ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነህ?
እንዴት ናችሁ?
እንዴት ነህ?
አዲስ እባላለሁ።
ደህና ልጄ ነው፣ ተዋወቀው በለው።
እሺ፣ አዲስ እባላለሁ። ያዶን። እሺ፣ አዲስ ተሾመ እባላለሁ። የአገልግሎት አሰጣጥ ባለሙያ ነኝ። Ecotourism department ውስጥ ነው የምሰራው። የተለያዩ ሀገር በቀል እጽዋቶች ያሉበት ተቋም ውስጥ ነው ያላችሁት። ስፋቱ በጣም ሰፊ ነው። የያዘው እጽዋት ዝርያዎች ደግሞ ወደ 1300 የሚሆኑ የእጽዋት ዝርያዎች አሉ። ሀገር በቀልም አሉ፣ endemic የሆኑ ብርቅዬ የሆኑ እጽዋት ዝርያዎች አሉ። ከዛ ውስጥ እንደምታዩት ይሄ የአበሻ ጽድ በስፋት ሰፍኖ ነው ያለው። ከዛ በተጨማሪ በስፋት ይሄ ከሀገር በቀል ዝርያዎች medicinal የሆኑ plant ኦች አሉ፣ ለሕክምና የሚውሉ ማለት ነው። አሁን እንደምታዩት እዚህ ጋር አሁን ቅድም ነግሬያችሁ ነበረ የውበትና የ medicinal የሆኑ እጽዋት የሚገኙበት ቦታ ያልኳችሁ አንደኛው ይሄ ነው። ቀጣይ ደግሞ የሀገር በቀል የሆኑ or ደግሞ ለ medicinal የሆኑ plant ኦችን አሳያችኋለሁ። ታች ናቸው። ቅድም ከነገርኳችሁ አንዱ ዓላማው የምርምር ስራዎችን ማካሄድ ነው ብያችኋለሁ።
ለምሳሌ የተለያዩ የእጽዋት ዝርያዎችን ከኢትዮጵያ ካሉ ክልሎች፣ ከተለያዩ ክልሎች ዘራቸውን collect ተደርጎ እንደገና ደግሞ ችግኛቸው collect ይደረግና እዚህ ጋር ለማባዛት እንደገና ደግሞ ለማቆየት የሚቆይበት ማቆያ ክፍል or ደግሞ green house የሚባልበት ቦታ ነው ያለ ነው ማለት ነው። እዚህ ጋር የተለያዩ የእጽዋት ዝርያዎች አሉ። ብርብራ አለ። የተለያዩ የእጽዋት ዝርያዎች አሉ። እንደምታዩት ብዙ አይነት የአገር በቀል የሆኑ እና ብርቅዬ የሆኑ የእጽዋት ዝርያዎች አሉ። ከዛ ውስጥ medicinal የሆኑ plant ኦች አለ ብያቸዋለሁ። ቅድም እዛ ጋር አስረድቻችሁ ነበረ። ይሄኛው ዛፍ ሆኖ ነው፣ ኮሶ፣ የኮሶ ቅጠል ነው። ለሕክምና የሚሆን ነው። ለምሳሌ ሆዳችን ውስጥ የተለያዩ ህመም ካለብን ይሄኛውን አድርቀ ነው ዘሩ ማን ነው ፍሬውን ወቅጠን ተወቅጦ ማታ ተበጥብጦ ጠዋት ላይ በባዶ ሆድ የሚወሰድ ነው። ግን ማንኛውም ሰው ዝም ብሎ መውሰድ አይችልም። Limitation አለው። Dose ኡ ካለፈ የሰው ህይወትም ሊያልፍ ይችላል ማለት ነው።
የባህላዊ ሕክምናና መድኃኒት ሰፊ ከሆነው የሀገሪቱ ማህበራዊ ስነ ምህዳር ጋር በጥልቅ የተሳሰረ በመሆኑ በህብረተሰቡ ዘንድ የነበረው ስፍራና የተጫወተው ሚና በቀላሉ የሚታይ አይደለም። ይህ ለምዕተ ዓመታት ሲሰራበት የኖረው የሀገረሰባዊ መድኃኒትና ሕክምና ጥበብ በኢትዮጵያ ስር የሰደደና በሀገራችንም የሕክምና ታሪክ ውስጥ አገልግሎቱ ትልቅ፣ ለትውልድ ትውልድም ሲቀባበል የኖረ ነው። ዘመናዊ የሕክምና ጥበብ ለሰዎች ባልተዋወቀበት ዘመንና እስካሁንም ሙሉ በሙሉ ባልተስፋፋበት ጊዜ ሰዎች ጤናቸውን ሲጠብቁና ሲያስጠብቁ የኖሩት በሀገረሰባዊ የሕክምና ጥበብ መሆኑ አይዘነጋም።
ያው የባህል ሕክምና ሲባል አይምሮዬ ላይ የሚመጣው በፊት ስታመም ምናምን ነገር ይሄ ድንገተኛ ምናምን ዳማከሴ፣ ጤና አዳም ምናምን ተብሎ ከጎረቤት የሆኑ ትልቅ ሴትዮ ይኖራሉ። እሳቸው ጋር ተኬዶ ያ ነገር መጥቶ በዛ ያው ወደ መዳን አይነት ነገር አለ አይደለ? እንደዛ ነው።
ያው እኔ ቅጠላ ቅጠሎችን ነው የማስበው።
የባህል ሕክምና ማለት ከእጽዋት የሚቀመም ነው። ባዕድ ነገር የለውም።
ጠቃሚ እንጂ ጎጂ ነገር እንደሌለው አስባለሁ።
ምንም እንኳን ሀገረሰባዊ መድኃኒትና ሕክምና ጠቀሜታው ላይ አብዛኛው ሕዝብ ከፍተኛ እምነት የነበረው ቢሆንም፣ ያን ያህል አገልግሎት መስጠት አለመቻሉ የእውቀቱ ባለቤቶች ያልሆኑ ግለሰቦች በሚፈጽሙት ያልተገባ ተግባርና ተያያዥ ጉዳዮች በጥበቡ ላይ አሉታዊ ተጽዕኖ ማሳደራቸው እሙን ነው።
ሰዎች የተለያየ አመለካከት ሊሰጡ የቻሉበት ያው የግንዛቤ ልዩነት ነው። ግንዛቤ ነው፣ ሌላ ምንም ነገር የለውም። የእጽዋት መድኃኒት በእጽዋትነቱ እውቅና አለው በዓለም አቀፍ ደረጃ።
አሁን በጣም ግንዛቤው ሰፍቷል። ድሮ ድሮ ትንሽ ከእምነት ጋር የሚያያዝ ነበር ምናምን እና ትንሽ ተጽዕኖ ነበረው። አሁን ግን ህብረተሰቡ በየቤቱ ብንሄድ አሁን አንዳንድ መድኃኒት የማትቀምም እናት የለችም።
ጤና ጥበቃም እንደዚህ ከዚህ ከዘመናዊ ሕክምና ጎን ለጎን የማሳደግ ባህሪ አለ። አሁን ለምሳሌ formulation፣ የ standardization እንትኖቹ ወደ መስራት ማለት ነው።
መንግስት እውቅና ሰጥቶታል። እንደ አንድ የጤና ተቋም ልክ ምሳሌ አሁን የኔ ሐኪም ጥበቡ ብሎ ድርጅት ተከፍቷል። በአካባቢው ላይ ባለ ክፍለ ከተማ የምግብና መድኃኒት ቁጥጥር ሰርተፊኬት አለ። በንግድ እንደ ንግድ ደግሞ ንግድ ፍቃድ አለ። እንደ አባል ደግሞ የባህል ሕክምና አባል መሆኔን ያስረዳል። ስለዚህ እውቅናው ስለሰፋ፣ መንግስትም ስላመነበት፣ ሚዲያውም ስለተቀበለው እየሰፋ መጥቷል።
ባህላዊ ሐኪሞች የራሳቸውን procedure አላቸው። በሽተኛውን ታካሚያቸውን የሚለዩበት፣ ህመሙን history ውን የሚያጠኑበት ልክ እንደ ዘመናዊ procedure አላቸው፣ የራሳቸው procedure።
አሁን ከኔ ጋር ብዙ ጊዜ አሁን የሆድ ታማሚዎች ይበልጣሉ። ሆዴን ታምሜያለሁ ካለኝ በምን ምክንያት እንደመጣ ጃርዲያ ነው፣ አሜባ ነው ወይስ የተለያየ ነገር ነው፣ በሆዱ ላይ የተቀመጠ ነገር አለ። እሱን መለየት ይጠበቅብኛል። እሱን ከለየው በኋላ ወደ ሕክምናው ነው የምሄደው።
ከልምድ የተነሳ የሚሰጧትን መድኃኒት ጉዳት እንዳያደርስ አድርገው የሚሰጡ አዋቂዎች አሉ። እንደዛም ደግሞ dose ኡን በአግባቡ ባለመረዳትና ባለማመጣጠን ጉዳት የሚያደርሱ አሉ። ከዚህ የተነሳ ይመስለኛል ማህበረሰቡ አንዳንዱ በቃ ጎጂ እንደሆነ አመለካከቱም በዛ መልኩ የሚታይ ያደረገው ይመስለኛል።
Treatment ኡ ምንድን ነው? እንዳመጣጡ ነው።
ይዞት እንደመጣው በሽታ እዚህ ላይ ቁስል ኑሮት ቢመጣ ይህንን ቁስል ይታጠባል። ከታጠበ በኋላ የጎደጎደ ካለው መሙላት አለበት፣ የሚያዥ ካለው መድረቅ አለበት። እሱ እንዴት ታክሞ መዳን አለበት። ያንን እንደዚያ ስዞርባቸው የነበሩት እነሱን ጥናቶች ነው። ስለዚህ የባህል ሕክምና ዩኒቨርሲቲ ስለሌለው በየቦታው ፈልገን ያመጣናቸውና ያጠራቀምናቸው ይዘቶች ናቸው። ስለዚህ እሱ ነገር ወደ ራሱ ተመልሶ የሚድንበትን የእጽዋት ውጤት እናስጠቅመዋለን ማለት ነው።
ትንሽ ጉልበቴን ይዘ ነበረ፣ ወገቤንም ይዘ ነበር። ራሱ ስራም ስሰራ ተኝቼ ስነሳ ራሱ በግድ ነበር የምነሳው።
እኔ አሁን 3 ዓመቴ ነው። ይህ በሽታ በሆዴ ውስጥ የሚኖር በሽታ ነው።
እኔም ሆዴን ያመኝ ነበር ማለት ነው።
አሁን ግን መድኃኒቱን ተተጠቀሙ ወዲህ እንደ ልብ ነው የምንንቀሳቀሰው።
በ3 ቀን ውስጥ ላይ ብዙ ለውጥ አግኝቻለሁ።
ከዛ በ8 ቀን ተወኛ።
በ4 ቀን ውስጥ እንቅልፍ ተኝቼ ማደር ችያለሁ ማለት ነው።
እና በጣም ፈውስ አግኝቻለሁ ማለት እችላለሁ።
አሁን መንግስትም ያለው አቋም በጣም ከፍተኛ ነው። በባለሙያነት የተሰለፍነውም ሰዎች ለስማችን ለክብራችን አሳቢዎች ሁነን ህብረተሰቡን በማገልገል ላይ ነው እየተገኘን ያለ ነው። በጣም ትልቅ ደረጃ ላይ ነው ያለው።
እነዚህ የእጽዋት መድኃኒቶች ለሰፊው የኢትዮጵያ ማህበረሰብ አገልግሎት እየሰጠ ነው።
ከባህሉ በተጨማሪ በሳይንሱ ቢደገፍና at least dose ኡ ቢታወቅ የተሻለ የሚሆንበት አለ።
የኢኮኖሚም ጠቃሚ ነው፣ ይረዳል።
ትክክለኛውን እውቀት ደግሞ አውጥቶ መጠቀም የኛ ድርሻ ነው።